ሀገራት ዜጋ በአንድ ላይ አውደ ርዕይ የማሳየትና የመስራት ልምድ በሀገራችን ለመጀመሪያ ጊዜ ከ13 ሀገራት የተውጣጡ እውቅ ሰዓሊያን በሀገራችን መዲና አዲስ አበባ እውን ለማድረግ ካለመንግስት ተሳትፎ ግባችሁን ያሳካችሁ contemporary artist ማለት ሰዓሊ ታምራት ስልጣን፣ ሰዓሊ ኃይሉ ክፍሌ፣ ሰዓሊ ሄርሜላ አባይነ፣ ሰዓሊ ህሊና ደሳለኝ፣ ሰዓሊ ፍሬው ደምሴ ላደረጋችሁት የተሳካ ሁነት አድናቆቴን ስገልጽ ለሙያው ያላችሁ ፍቅርና ችሎታ እንዲሁም የሀገራችን ትውፊትና ባህል በቀላል መንገድ በማንጸባረቃችሁ እንደዚሁም በእንግዶች ሰዓሊ ልብ የማይረሳ ትዝታ አስቀምጣችኋል። በተጨማሪም አዲስ አንድ ዓለምን እውን የሚያደርግ የበኩላችን ታሪክ አስተዋጽኦ ላደረጋችሁ የጥበብ አፍቃሪ ግለሰቦች ማህበሩ እውቅና ይሰጣል። በተግባርም 13 contemporary artists ሰዓሊዎች ከሀገራቸው ይዘው ከመጡ ስራ ባሻገር በሀገራችን አዲስ የሆነውን ከባዕድ አገር ሰዓሊዎች ጋር አብሮ የመስራት ልምድና ድፍረት ፈር የቀደዳችሁና የጥበብ የሰው ልጅን አንድ የምታደርግና ከተለያዩ ባህልና ልምድ ወግ ካላቸው ህብረተሰብ ጋር አብሮ በመስራት ስነ ጥበብ ያላት መልካም መንፈሳዊ አንድነትና ግንኙነት 21 ሰዓሊዎች በአንድ ሳምባ እንድትተነፍሱ ያደረጋችሁ የውህደት ተምሳሌት የጥበብ ጥበብ በመሆኗ በምናየው አውደ ርዕይ ላይ ለመገንዘብ ችለናል። ሆኖም አሁን ባለንበት የብቸኝነት አስከፊ ዘመን ጋር ተመሳሳይ የሆኑ ድርጊቶች በስነ ጥበብ ሙያ ዘወር ብለን ስንመለከት ሼክስፒር ከሰራቸው ታላቅ ተውኔቶች masterpiece የሆነው King Lear በ1600 ለንደን ላይ በተከሰተው የጥቁር ተስቦ ወይም Black Plague ክፉኛ በተመታችበት ወቅት መሆኑ ይነገራል። ፍሪዳ ካህሎ የምትባል የሜክሲካን ሰዓሊ የመኪና አደጋ ሰውነቷ ላይ ጉዳት ከደረሰበት በኋላ ብቸኝነት ባጠቃት ጊዜ የራሷን ምስሎች ድንቅ portrait የሰራችበት ወቅት ነበረ። ቫንጎም እንደዚሁ አስደናቂ ስራዎቹን የሰራው የፓሪስን ጫጫታ በወቅቱ በመሸሽ በደቡብ ፈረንሳይ ኤርለስ ከሄደ በኋላ የአእምሮ እርጋታ ካገኘ በኋላ ነው። በተጨማሪም የ Renaissance መሐንዲስና ሰዓሊ ጆርጆ ቫዛሪ ታዋቂው በ1550 ዓ.ም. The Lives of the Artist የሚለውን የመጀመሪያውን የታሪክ የስነ ስዕል ታሪክ መጽሐፍ በጻፈው ላይ ሰዓሊ በመንፈስም በስጋ ከህብረተሰቡ ጋር እያለ እየተገለለ ሲሆን ታላቅ የጥበብ ስራዎች ሊያመርት ይችላል ሲል፣ ሁሉም ማለት ሳይሆን አብዛኛው ራሳቸውን ካገለሉ social distance ህግጋት ለሙያው ያላቸው ታላቅ ስሜት በአብዛኛው በወጣት ሰዓሊዎች ላይ ጫና ሊያደርግ ችሏል ሲል አትቷል። ግን ብቸኝነት ወይም loneliness የራሱ የሆነ ችግር ቢፈጥርም ለፈጠራ ስራ ማግለል ወይም solitude ግን በአብዛኛው ህዝብ ዘንድ ተቀባይነቱ ለዘመናት ያለ ነው። አንቶኒ ስታር የተባለ ሀያሲ Solitude: A Return to Self በሚል በጻፈው ጽሑፍ ላይ ጊዜን በደስታ ብቻውን ማሳለፍ የ mental health እና ለ creativity አስፈላጊ ነው ሲል፣ ፒካሶ ደግሞ "Without great solitude, no serious work can be accomplished" ብሏል። ስለዚህ ውድ ሰዓሊዎች፣ ሳንወድ በግድ በዓለም ላይ በተከሰተው ኮቪድ ምክንያት አብዛኞቻችን ተገለን በቤታችንና በስቱዲዮ ስለምንሆን ከ post ኮሮና በኋላ እያንዳንዳችን ታላቅ የፈጠራ ስራ ይዘን እንደምንመጣ እተማመናለሁ። በዚህ አጋጣሚ የአዲስ አበባ አስተዳደር ባህልና ቱሪዝም ቢሮ፣ እንኳን ደህና መጣችሁ። ቢሮ ሰዓሊያን ያለብንን የ art materials፣ የስራ ቦታ፣ ስቱዲዮ፣ ጋለሪ የሚገኝበት መንገድ ማህበራችን በሚያደርገው ያለሰለሰ ጥረት ላይ ድጋፍ እንዲሰጡና እንድትተባበሩ በማክበር እንጠይቃለን። በመጨረሻም የአዲስ አበባ ሙዚየም ለመጀመሪያ ጊዜ የውጭ ሀገር ሰዓሊዎችን ስራ ስብስብ collections በሀገራችን እንደ ንብረትና ቅርስ ለመያዝ ለምናደርገው ጥረት የእነዚህን የ13 ሀገራት በሀገራችን ምድር የሰሯቸውን ስራዎች በየጊዜው ማቆያ ስፍራ በመፍቀዳቸው የኢትዮጵያ ሰዓሊያን ቀራጺያን ማህበር ከፍተኛ ምስጋና ያቀርባል። አመሰግናለሁ።
የኢትዮጵያ ሰዓሊያንና ቀራጺያን ፕሬዝዳንት ሰዓሊ አክሊሉ መንግስቱን እናመሰግናለን። እኔ ባለኝ መረጃ የአዲስ አበባ እድሜ 134 እንደሆነ ነው በእኔ ታሪክ መነሻ። በዚህ ታሪኳ በዚህ ዓመቷ ውስጥ በኪነ ጥበብ ዘርፍ ያላት እንቅስቃሴ ሲታይ ከታሪኳ ጋር ይመጥናል ብሎ መናገር ድፍረት ሊሆን ይችላል። ግን ይህም ጅማሮ ማበረታታት ያስፈልጋል። የኪነ ጥበብ ዘርፍ አንድ የዲፕሎማሲ ዘርፍ ነው በሌላው ዘርፍ ስናስበው። ስለዚህ በነ ሰዓሊ ታምራት ስልጣንና በነ ሰዓሊ ኃይሉ ክፍሌ የተጀመረው ጅማሮ ጥሩ ነው ብለን እናስባለን። በመቀጠል የአዲስ አበባ ሙዚየም ኃላፊ አቶ እሸቱ ታዬን ወደዚህ ጋብዛለሁ። ያው ይሄንን ሙዚየም ለብዙ አገልግሎት በመፍቀድ በመተባበር እያደረጉ ያሉ አስተዋጽኦ ናቸው። ያው ወዳጃችን ሰርጸ ደግሞ በዚህም ጉዳይ ለኪነ ጥበብ ያለውን ቀረቤታ እናውቃለን። እየተደረገ ያለው እንቅስቃሴ ጥሩ ነው። ይህም ጅማሮ ወደ ተሻለ ደረጃ ይደርሳል ብለን ተስፋ እናደርጋለን። አቶ እሸቱ ታዬ ወደ መድረክ።
እፈልጋለሁ። ሰዓሊዎቹ ከየሀገሩ በማሰባሰብ ይህን የመሰለ ስራ እንዲሰሩና ስራቸውንም ውጤት ለአዲስ አበባ ሙዚየም ለማስረከብ የቀረቡትን አርቲስት ታምራት ስልጣንና አርቲስት ኃይሉ ክፍሌ በአዲስ አበባ ሙዚየም ስም አመሰግናለሁ። አቶ ሰርጸ ፍሬ ስብሐት የአዲስ አበባ ባህል ኪነ ጥበብ ቱሪዝም ቢሮ በባህል ዘርፍ የአዲስ አበባ ምክትል ቢሮ ኃላፊ ወደ መድረኩ በመጋበዝ ትንሽ
እንደምን ዋላችሁ። በጣም አመሰግናለሁ እድሉን አግኝቼ እዚህ የርክክብ ስነ ስርዓት ላይ እንዲሁም ደግሞ ኤግዚቢሽን ላይ ስለተገኘው እድሌንም አመሰግናለሁ። እናንተንም የጠራችሁኝን በጣም አድርጌ አመሰግናለሁኝ። የእይታዊ ጥበባት በተለይ ስዕልና ከዚህ ጋር የተያያዙት የአርኪቴክቸርንም አብረን ማየት እንችላለን። ትንሽ ገለል ያለ ከብዙሃን መገናኛው በጣም የራቀ ጥበብ ነው ማለት ይቻላል። ጠቢባኑም ቢሆኑ ወደ አይናፋርነቱ በጣም ያደላሉ ማለት ይቻላል። የአይናማ ጥበብ ይዘው፣ አይን የሚወደው ጥበብ ይዘው፣ እነሱ ግን አይናፋር ጠቢባን ናቸው ማለት ይቻላል። በዚህ የተነሳ ስራዎቻቸውን በጣም ጠሊቅ አስተሳሰብ ያላቸው ሰዎች ያደንቋቸዋል እንጂ ለአጠቃላይ ማህበረሰቡ በሚፈለገው እውቀት ልክ ጋር ትልቅ ትግግዝ የሚፈልግ፣ መንግስትም ደግሞ የስትራቴጂ ለውጥ አድርጎ ይህን ሴክተር የሚያግዝበትን ሰዓሊያንን ወደ እነዚህ ወደ ለሙ ቦታዎች ላይ የስዕል አሻራዎቻቸውን እንዲያሳርፉ፣ እይታቸውን ወደዛ እንዲያደርጉ የሚያበረታታ incentive ማመቻቸት እንዳለበት እናስባለን። በየጊዜው ከሰዓሊያንም ጋር ስንገናኝ እንዲህ አይነት ነገሮችን እንነጋገራለን። በቢሮአችን የስነ ጥበብ ሀብቶች ልማት ዳይሬክቶሬት አለ። በዛ ስር የእይታዊ ጥበባት ቡድን ለብቻው የስዕል ቡድን አለን። ከዛ ጋር የተለያዩ ስራዎችን በሰዓሊያን ማህበር ጋር በመተጋገዝ እየሰራን እንገኛለን። በሰሞኑ ሁለት ትልቅ ዝግጅቶችን አከናውነናል። አንደኛው የስነ ጥበብ ሂስ መድረክ አዘጋጅተን ነበር። በተለይ በሁለት ታላላቅ የሀገራችን ሰዓሊያን ስራዎች ላይ የጠለቀ ሙያዊ የሂስ መድረክ አዘጋጅተን ነበር። በታደሰ መስፍንና በመዝገቡ ተሰማ ስዕሎች ላይ እሸቱ ጥሩነህ በጣም ጥሩ የሆነ ሂሳዊ ትንታኔ አቅርቦልን እይታም ፈጥሮልናል፣ ለሚዲያውም እዛ ለታደሙትም የማህበረሰብ ክፍሎች ማለት እንችላለን። ሌላው ደግሞ አማተር የስነ ጥበብ ተሰጥኦ ያላቸውን ልጆች ሰብስበን በተለይ በተለይ በ traditional art በኩል እውቀት እንዲኖራቸው ለማድረግ ከሰዓሊ ተከስተ ጋር፣ ከሰዓሊያን ማህበር ደግሞ ጋሽ አክሊሉ መንግስቱም ጭምር ነበሩበት። የተለያዩ የስዕል ዘይቤዎችን በአማተር ደረጃ ሊያውቋቸው የሚገባቸውን መጥነው ሰጥተውልን ባለፈው ሐሙስ ነው ስልጠናው የተጠናቀቀው። ስለዚህ እነዚህን ነገሮች በጣም ገፍተንባቸው እንሄዳለን። ከማህበሩ ጋር በተለይ ያለንን ግንኙነት አጠናክረን በመስራት እውቀቱን የማዳበር ጉዳይ በጣም እንደሚያስፈልግ እንገነዘባለን። ዛሬ እንግዲህ በይፋ ይሄ የኤግዚቢሽን ስነ ስርዓት መከፈቱን ማብሰር ይመስለኛል የሚቀረኝ። በተረፈ በዚህ ቦታ ስለተገኘው፣ በዚህ ሚውዚየም ላይ ደግሞ እንዲህ አይነት የስዕል መንፈስ ስለመጣ፣ በየጊዜው ነው ያለው፣ ከአርኪቴክቶች ጋር፣ ከዲዛይን ባለሙያዎች ጋር፣ ከፋሽን ባለሙያዎች እና ከሰዓሊያን ጋር ጋሽ እሸቱ በጣም ትልቅ ግንኙነት አለው እና ሁሉንም ለማገዝ ደግሞ በጣም በቀናነት ነው የሚተባበረው። በዚህ አጋጣሚ በጣም በጣም እንድታመሰግኑልኝ የሁላችንንም ምስጋና ያለው ሰው ነው። ይህን ማለት ነው የምፈልገው። በጣም አመሰግናለሁ። እግዚአብሔር ይስጥልኝ።
እሺ፣ በአዲስ አበባ የባህል ኪነ ጥበብና ቱሪዝም ቢሮ የኪነ ጥበብ ዘርፍ ኃላፊ ሰርጸ ፍሬ ስብሐትን አመስግኑልን። ያው እንግዲህ ዘመኑ ጥሩ ሲሆን ጥሩ ጥሩ ሰዎችን በዘርፋቸው ላይ እናያለን። ሙዚቃ ከብዙ ኪነ ጥበብ ጋር የሚያያዝና የሚጋመድ ነው እና የሰርጸን አጠቃላይ በኪነ ጥበብ ላይ ያለውን ግንዛቤ ስሱነት እናውቃለን በስራዎቹም። ስለዚህ እንዲሁ እንኳን ዛሬ እዚቹ ያቀረበልን ንግግር መሳጭ ናት። በዚህ መድረክ ላይ መግለጽ የሚያስፈልገኝ እኔ አሻም ሬዲዮ እንደማዘጋጀታችን ራሱ production ሰርቶ ይሄንን እናንተ ላይ ብቀርብ ብሎ በትህትና መጥቶ production ኑ ራሱ ሰርቶ እንደገና ደግሞ ራሱን መጥቶ አብሮን ስቱዲዮ ይካፈላል። ሰርጸ ለኪነ ጥበብ ለሚያደርገው አስተዋጽኦ እናመሰግናለን። እንግዲህ የዚህ የአዲስ አንድ ዓለም አቀፍ የስዕል ሲምፖዚየም ተሳታፊ ሰዓሊዎች የስዕል ስራዎች ርክክብና የመክፈቻ ስነ ስርዓት በዚሁ በአዲስ አበባ ሙዚየም ነው። በነገራችን ላይ እስከ ሐምሌ 3 ነው የሚቆየው። ይሄንን ለወዳጆቻችሁ፣ ለስዕል አፍቃሪዎቻችሁ እንድትጋብዙ በዚህ አጋጣሚ እንገልጻለን። እንግዲህ ቀጥታ የምንሄደው ከአዘጋጆቹ እንደተነገረኝ፣ በነገራችን ላይ የፈንዲቃ የባህል ማዕከል የዚህ ዝግጅት አጋር ነው። ተወዛዋዥ መላኩ በላይን አመስግኑልን። ኢትዮጵያን በዓለም ላይ እያስተዋወቀ ያለ ነው። በብዙ ፈተና ውስጥም ቢሆን ግን በኪነ ጥበብ ጉልበትና ለኢትዮጵያዊነት ባለው ቀናነት የሚያደርገውን አስተዋጽኦ እናያለን። በመቀጠል በነገራችን ላይ ዛሬ የተዘጋጀው ኮክቴል እነ ኃይሉ እነ ታሜም ከኢትዮጵያዊነት ከባህል ጋር የተሳሰረ ነገር አላቸው። ጠላና አነባብሮ የተዘጋጀለት ኮክቴል ነው። ስለዚህ እሱን እየቀመሳችሁ ግን ቀጥታ አሁን የአዲስ አበባ ባህል ኪነ ጥበብ እና ቱሪዝም ቢሮ የኪነ ጥበብ ዘርፍ ኃላፊ ሆኖ አቶ ሰርጸ ፍሬ ስብሐት እንዲሁም ደግሞ የዚሁ የአዲስ አበባ ሙዚየም ኃላፊ የሆኑትን እንዲሁም ደግሞ ሰዓሊ ሉልሰገድ ረታን፣ የፈንድቃ የባህል ማዕከልን መላኩ በላይን እንዲሁም ደግሞ ሰዓሊ ደስታ ሀጎስ የዛሬውን የስዕል አውደ ርዕይ እንድትከፍቱ በአክብሮት እንጋብዛለን። እናንተ ከከፈታችሁት በኋላ ነው እንግዲህ ሌሎቹ ማየት የሚችሉት። ስለዚህ በክብር ወደዚህ መጥታችሁ ወደ ስዕል አውደ ርዕዩ እንድትከፍቱ እንጋብዛለን። እንግዲህ ሴት እናስቀድም። ሰዓሊ ደስታ ሀጎስ እጅግ አድርገን እናመሰግናለን። በህመም ላይም ብትሆን ዛሬ ንግግር እንዳታደርግ ያላስገደድነው እንደው በጣም አሞኛል ይቅር ስላለች ነው፣ እንድትረዱት ያህል ነው። ወደ አዳራሹ ወደ ሙዚየሙ መግባት እንችላለን።